ለዓሊሞች፣ ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ ለዑለሞቻችን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ እንግዲህ የመሻይኾችን ዚያራ ማድረግ ከጀመርን ሰንበትበት ብለናል። ዛሬ እንደዚሁ ከወለጋ አካባቢ ሐሪማቸው ወድሞባቸው ደረሶቻቸው ተበትነው ተፈናቅለው የመጡ ታላቅ ሼክ ጎን ተቀምጬ ይገኛለሁኝ። እኒህ ታላቅ ሼክ ማን ናቸው? ምንድን ነው የደረሰባቸው ችግር? የሚሉ ቆይታዎችን ከሼኾቹ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እስኪ ሼኾቹ እንደው ስማችሁንና ትውልዳችሁ የት አካባቢ ነው የሚለውን ነገር ከእሱን ጀምርና የቂርአት ሁኔታችሁን ነግራችሁን ስለ ሼኾቹም የተወሰነ ነገር ብላችሁ ነው ወደዚህኛው የምንመጣው። እስኪ መጀመሪያ ስማችሁና የትውልድ አካባቢያችሁ የት ነው?
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، أما بعد።
መርሐባ። እስኪ ትውልዳችሁ የት እንደሆነ ሀገራችሁ የት እንደሆነ ከእሱን ጀምር።
ولدت في ጎንደር، في ناحية ጎንደር፣ ጎንደር ዙሪያ ነው፣ እንትና እንፍራዝ ይባላል።
ማን የምትባል ቦታ?
የምትባለው እንትና እንፍራዝ ነው የሚሉት።
እንፍራዝ ጎንደር ዙሪያ።
ጎንደር ዙሪያ ነው።
መርሐባ።
እዛ ሲያቀሩ አባቴ እዛ ነው የተወለድኩት። ከዛ ደግሞ ወደ ወለጋ መጡ በ68፣ ወለጋ ደንጎሮ የሚባል፣ እዛም እንደዛው ብዙ ፈተና አልፎባቸዋል አባታችን። ስራ አስፈትተህ አስቀምጠህ እያለ አባረራቸው በደርግ ጊዜ።
ደርግ።
በደርግ ጊዜ ይሄ የሻምቡ ወረዳ ነው። እንደዛው ሄዱ። በ7 ወራቸው ተመለሱ። እንደገና 5 ዓመት አቀሩ። ደግሞ ወደ እንትና መጡ፣ ሲቦስሪ መልካሸን የሚባል።
እዚህ ወለጋ ውስጥ ነው።
አዎ፣ እዛም እንደዛው 5 ዓመት አቀሩ። እንደዛው ደግሞ ባርሆሚ ገቡ። ደግሞ በ5 ዓመት ባርሆሚ ወደ 34 ዓመት አቅርተው ዘንድሮ ረመዷን 13 አካባቢ ያለፉ።
አጠቃላይ ስንት ዓመት አቀሩ ማለት ነው?
ወደ 60 ይሆናል።
60 ዓመት። ምን ነበር የሚያቀሩት?
ፊቅህ ነው።
ፊቅህ ነው። ሻፊዒ፣
ሐነፊ።
የት የት ቀሩ እሳቸው? እንደው እስኪ ስለሳቸው ትንሽ።
ቁርአን ጥንጅት ጎራ ይባላል። ኮሬብ ውስጥ፣ ኮሬብ ነው የተወለዱት እነሱ። ደግሞ ቁርአን ሲያበቁ ጎራዴት የሚባል በገምድር ውስጥ ሼህ መሐመድ አሊ የሚባሉት ሰው ስተውቃ ያቀሩ። ደግሞ ነሕው ማጎሌ ቦረና ውስጥ ሼህ አብዱልሐሚድ ታውቃላችሁ?
ሼህ አብዱልሐሚድ ቦረና። አዎ፣ የከቶ።
እሶ ናቸው አመጣቸው።
የከቶ።
እሶ የቀሩበት ነው የቀሩት። አዎ፣ እዛ 7 ዓመት ቀሩ። ደግሞ ሀገር ጮሬ ተመልሰው ፊቅህ ቀሩ። ዶር እዛ ተፈቀደላቸው። ቀጣም እንደዛ ተፈቀደላቸው። በቃ ኮሬብ ውስጥ እንደዛ ወደ 2 ዓመት አቀሩ። ወደ ጎንደር መጡ። እንፍራዝ ማለት ነው። ይሄ ነው። እኔ የቀራሁት ቁርአን ያው በአባቴ ነው፣ ፍቅህም በአባቴ ነው። ለነሕው እንትና ወጣሁ ጅስር።
ጅስር።
ጅስር ቀራ። ከዛ ደግሞ ተፍሲር ሻሃደ ጨቀጨቅ የሚባሉት ወለጋ ውስጥ እሷ ላይ ቀረሁ። ሐዲስ ደግሞ እንደዛው ቆራኒ የሚባል ሼህ መሐመድ ዛቶ የሚባሉ ሰው ላይ ቀረሁ።
እዛ ወለጋ ውስጥ ነው።
አይ፣ እጅ ውስጥ መርሳ ዙሪያ።
መርሳ ማን የሚባለው?
ሼህ መሐመድ ዛቶ።
ሼህ መሐመድ ዛቶ።
ሼህ መሐመድ ሐሰን ዛቶ ይባላል። ያው በአባቴ ነው። አባቴ ውስጥ ሁኜ ሳቀራ ዘንድሮ አለፉ። ያው እዛው ተቀምጬ ነበር። ያው እንደዚህ ሆነ።
አንቱ ኸሊፋ ሆንኩ አባቱ።
አዎ።
እንደው አሁን ምን ያህል ደረሶች ነበር የምታስቀሩት? እንግዲህ ሐሪማው እንደነገራችሁኝ ከ60 ዓመት በላይ ያስቆጠረ አይደለም? ቆርቋሪው ኸሊፋ ያንቱ አባት ናቸው?
የኔ አባት ናቸው። ወለጋ ውስጥ በየቦታው እየወጡ ያው ያስቀሩት እነሱ ናቸው። ወለጋ ጫካ ነበረ። እሰውና ሸኽ ሰዮ ቁርአን የሚያቀሩ ለፍዙን
እነሱ ናቸው ኢሕያ ያደረጉት።
ኢሕያ ያደረጉት ወለጋን እነሱ ነበሩ። ጫካ ነበረ ድሮ።
ከእነሱ እየወጡም ሌሎች ብዙ በርካታ መሻይኾች በየቦታው ወጥተዋል።
በየቦታው ወጥተዋል። እስከ ጎጃም እስከ እጁ ድረስ ሄደዋል። ወደ 70 ወደ 80 ይሆናል የወጣው
በሼኽነት ደረጃ።
አዎ።
በጣም አንጋፋ ሐሪማ ነው።
አዎ።
እንደ የቂርአት ሁኔታ ሸኾቹ አሁን ይሄ የቂብላው እንደምታውቁት በቀሪአ ነው ብዙ እንትን የሚለውና እናንተ አካባቢ በቀሪአ ነው ወይስ ቀላቢ ያለ? እንዴት ነው የደረሰው ሁኔታ እናንተ ጋር?
ቀሪአ እያሉ ነው። ከፈሏቸው ቀሪአ ይላሉ። ከፈሏቸው እንደዛው ቀላቢ እየተያዙ ነው።
ቀላቢም የሚይዝ አለ። ቀሪአም ይታወቃል።
አዎ።
እንደው መሸቃ ሳለ እንደው በደረሶች ዙሪያ ላይ እንዴት ነው ያለው ነገር?
አዎ በመሸቃ ነው የሚቀሩት። ያን እየቻሉ ወራቡ።
አሁን ላይ ያው እኛ ተመልካቾች እንደው እዛ አካባቢ ፕሮግራሞቻችንን ያዩ እንዲህ እንዲህ በጣም በርካታ ሐሪማዎች ችግር ደርሶባቸዋል እና እባካችሁን እዩዋቸው ብለውን የእናንተንም ቁጥር ልከውልን ነው እናንተን ለመዘየር የመጣ ነውና እንደው ምንድን ነው የደረሰው ነገር? በጣም በርካታ ሐሪማዎች እንደወደሙ የተገደሉ ደረሶችም እንዳሉ ሐታ መሻይኾችም ጭምር የተገደሉ እንዳሉም ሰምተናል። እናንተ ደግሞ አላህ እንግዲህ ፈቅዶት በአላህ ፈቃድ እዚህ አዲስ አበባ መታችሁን ያገኘናችሁና እንደው ምንድን ነው ያስተዋላችሁት ነገር የደረሰውን ነገር እስኪ ንገሩ።
የደረሰው ያው እንትን ያው ተጭኖ ነው፣ ያው ብሔር ነው። ለምን አማርኛ ወራችሁ ብሎ በቃ አገሩም ተሰደተ፣ እኛም አብረን ተሰደት። አሁን በሶስተኛ ቀን በዛ ብንመለስ ደረሶች ሄደው አሁን አይዟችሁ አማን ነው አለ ጎረቤታችን ኦሮሞ ነበር። እሺ ብለው አሁን ጠዋት መጣና ጠዋት ተሰብስበው መጡና ወደ 50 ጥይት ተኮሱ። እዚህ ጊዜ በቆሎ ጫካ አይደል ወደዛ ውስጥ ገባ ብለው ያን ያለውን ቤት ያለውን ብርብር አድርገው መስጂዱን ሰብረው በርብረው ያለውን ጓዝ ሁላ ወስደው የሾዎቹ የሚቀመጡበት ኸልዋ ሳር ነበር። የደረሰዎችም እንደዚሁ ወደ 20 ኸልዋ ሳር ነበር። ያን አቃጥለው ሄዱ። እነዛ ደረሶች ያና የሄዱላቸው ጊዜ ተሽለክልከው አኖ የምትባለው ከተማ ገቡ። ይኸው እስካሁን ወደዛ መሄድ የለም። አማርኛ የሚያወራ ወደዛ መሄድ የለም። እዛ ካዩት ይገሉታል።
ይገሉታል። እንደው መነሻው ምንድን ነው? እንደው ከስር መሰረቱ እዚህ ደረጃ ሊያደርሳቸው የቻሉ እንደው የገባችሁ ነገር አለ?
ያው ብሔር ነው።
ብሔር
ያው እንትን ያው ኦነግ ሸኔ ነው። እነሱ ናቸው።
ከጫካ መጥተው ነው እንደዚህ አይነት ጉዳት ያደረሱባቸው?
አገሬውም ተደብልቋል።
እዛው ያለው ነዋሪውም
አገሬውም አንድ ላይ ሆኗል።
ታዲያ እንዴት ነው አሁን ሐሪማው ከ20 በላይ እንግዲህ ኸልዋ ማለት ተመልካቾች ካላወቃችሁት ደረሶች የሚሞጥሉበት ቂርአት የሚቃሩበት ጎጆ ጎጆ ያው መስጂድ በሉት ትንንሽ መስጂዶች እዛም እዚህም ይሰራሉ። ያው ላለመወሳወስ ሁሉም ቀልቡን ሰብሰብ አድርጎ ሙጣላዓ ለማድረግ እና እነዚህ እንግዲህ ከ20 በላይ አንድ ሐሪማ ውስጥ ከ20 በላይ እንደተቃጠሉባቸው ነው የነገሩን። እና እንደው ኩቱቦቻችሁስ እንዴት ሆኑ? እንደው ሌሎች ጉዳት የደረሳለው የደረሶች ጋር የሚለውን
ኩቱቦችን ያው ቀብረነው ነበር እንጂ እንግዲህ እንዴት እንዲያረጉት አናውቅም። ቀብረነው ነበር የመጣ ነው። አዎ፣ ግን እንዴት እንዲያረጉትማ ያግኙት አያግኙት አናውቅም። እንግዲህ መስጂዱን ቢሮ አድርገውታልም ይላሉ እንጂ እንግዲህ
አሁን ሁሉንም ቦታ ተቆጣጥረውታል። ቀበሌውን ማን የሚባል ወረዳና ቀበሌ ነው እናንተ የነበራችሁበት?
ቀበሌውን ተቆጣጥረውታል። የኛ ቀበሌው ባሮ ጢጢጣ ይባላል። ወረዳው ስቦስሬ፣ ዞን ነቀምት።
ስቦስሬ፣ ነቀምት። ታዲያ አሁን እነዛ ደረሶቹም ተበትነዋል። እናንተ እንዴት ወደዚህ መጣችሁ? ስትመጡ እንደው አልከለከሏችሁም ነው? ማስወጣት ስለሆነ አላማ ስትወጡ ምንም ያሉት ነገር የላቸውም?
ማስወጣት ስለሆነ ዝም አሉን፣ ወጣን። ግን ተመልሶ ከብት አመጣለሁ ንብረት አመጣለሁ ያለ እየተገደለ ቀረሰ።
ምንም ነገር ይዞ መውጣት አይቻልም።
አይቻልም።
እናንተ ስትመጡ ታዲያ እንደው ቤተሰብ ይዛችኋል? እንዴትስ መጣችሁ? እንደው የያዛችሁት ንብረትም አለ እንደው የተወሰነ ነገር እንዴት ነው የመጣችሁት?
ንብረት አልያዝኩም። ያው ልጆችን የሁለቶቹ ሚስቴ ናቸው። እህቶችም።
አጠቃላይ ስንት ቤተሰብ ናችሁ የመጣችሁት?
ያው የኔ ሚስቴና እነዚህ ሁለት ልጆች ናቸው። እህቶችም መጥተዋል። በዛው በቡራዩ ዙሪያ ናቸው
አሉ። አሁን የት ነው ያረፋችሁት? እንዴት ነው አሁንስ እየኖራችሁ ያላችሁት? 15 ቀን እንደሆናችሁ ነግራችሁኛል ከመጣችሁ። እንዴት ነው ኑሯችሁ? ማን ጋር አረፋችሁ?
አሁን እዚህ ሰውዬ ዘንድ ሀጂ አህመድ እዚህ ሁኑ ብለው አስቀመጡን። እንዲያው
እንዴት ነው? ምን ይጎላል? እንደው ያለው ነገር እንዴት ነው? ምቾት አለው ወይ? እንደው ለሙጣላዓም ለምንም ያላችሁበት ሁኔታ እንዴት ነው ያላችሁበት ሁኔታ?
ያው ብቻ ነኝ እንግዲህ፣ ያው ብቻ ይሄና አንድ ደረሳ ብቻ ነው።
አንድ ደረሳ ነው የያዛችሁት። ሌሎቹ እዛው ቀርተዋል።
አዎ።
ወደዛ የመመለስስ እድሉ ይኖራል ካሁን በኋላ? እንደው ያላችሁ ነገር ምንድን ነው?
አገሩ ከተመለሰ እንመለሳለን። አገር ካልተመለሰ እንበለን ልንመለስ እንችላለን። ያርዱን የለ እንዴ ብቻችን ደረሳውንስ ማን ይቀልበዋል?
ማን ይቀልበዋል?
አዎ።
አገሬውም ተሰዶ ነው ያለው።
አዎ ተሰዶ።
ወዴት ወዴት ሄዳ የሀገሩ ሰው?
ያን ኩለታው ወደ ጎጃም መሄድ ያለ፣ እዚህም አዲስ አበባም ውስጥ ያሉ አሉ፣ አኖም ውስጥ የቀሩ አሉ፣ ስሬም በየሀገሩ ብትንትን ነው።
እንደ ይህን ነገር ሙሳለሓ ለማድረግ ያደረገ እንደው ከሑኩም አቅጣጫም ቢሆን እንደው እንትን ችግሩን ለመቅረፍ የሞከረ አካል የለም በእናንተ ዒልም እንደው የምታውቁት ነገር?
እንዴት?
ችግሩን እንደ ይሄ ጉዳት እንዳይደርስ ማህበረሰቡ ውስጥ እንደ ይሄን ለመከላከል ያደረገ እንትን የለም፣ አካል የለም?
የለም።
የለም።
ተቀደም የለም።
ይሄ መጀመሪያችሁ ነው? ከአሁን በፊትም እንዲህ አይነት ጉዳቶች ይደርሱባችሁ ነበር?
በእኛ ውስጥ አልደረሰም።
የመጀመሪያ ነው።
ፊት ድሮ በአባታችን በደርግ ነው። አሁን ደህና ነበር።
ከዚህ ከሰሜኑ ጋር ከሰሜኑ አካባቢ ወሎ አካባቢ ካለው ጦርነት ጋር ይያያዛል ወይስ?
ይያያዛል። አንድ ናቸው፣ ውስጣቸው አንድ ናቸው።
ያንን መሰረት አድርገው ነው የተነሱት።
አዎ ያንን መሰረት አድርገው።
እስኪ ሸኾቹ የሌሎች ከእናንተ ሐሪማዎችም እንዲሁ ጉዳት የደረሰባቸው መሻይኾች እንዳሉም ሰምተናልና የሞቱ ሼኽም እንዳሉ ሰምተናል፣ ደረሶችም እንደተገደሉ ሰምተናል። በዛ ዙሪያ ላይ እስኪ የሰማችሁትን ንገሩ።
ያማ ሼህ አልይ ይባላሉ። ቁርአን ያቀራሉ። ፊት ወደ 90 አካባቢ ያቀሩ ነበር። አሁን እንኳን እንደማመም አድርጓቸው እንደ በተን ብሏል። ግን አሁን አገሩ ተበተነ። ልጆቻቸውም ሚስቶቻቸውም ሄዱ እንሂድ ቢሏቸው እምቢ አሉ።
እኔ አልወጣም አሉ።
አልወጣም እዛው እሞታለሁ አሉ።
የት አካባቢ የነበሩ ናቸው?
ጨካ ይባላል። በአኖና በስሬ መካከል ነው። አልወጣም እዛው እሞታለሁ አሉ። ያው መጥተው ተሰብስበው በሰይፍ ብለው መለሷቸው። አሁን ሁለተኛ መጥተው ገደሏቸው።
ሸኽየው
ሶስትም ገለዋል ይላሉ።
እሳቸውንና ሌሎች ሶስት
እሰው ናቸው። እሰው ሶስት ገደሉና እንደገና ገደሏቸው።
እሰው ሶስት ገደሉ።
እዛው ቀሩ። አሁን አናስነሳም ጀናዛውን ብለው አስተዳደሩን ቢጠይቁት አይ ወደ ዞኑ ደውዬ እኔ አልችልም አለ። አሁን ደረሶች 1000 ብር ከፍለው ያው ወደ መስመር ወጡላቸው። እነሱ ይዘዋቸው መጥቶ አስቀበሯቸው እዛ ፈላሞ የሚባለው ስሬ ዳር።
እንደው ሌሎች ደረሶችስ እንደዚሁ የተገደሉ አሉ?
አዎ የኛ የእህቴ ልጅ ነው። ቁዱርዬ አኺር ይቀራ ነበር። እሱን ገደሉት።
እዛው እናንተው ጋር ነበር የሚኖረው?
እኛ ጋር ነበር የሚኖረው። እሱን ገለውታል።
እንደው ምንም ምክንያት አይፈልጉም ለመግደል ነው? እንደው ምንድን ነው ያለው ነገር? እንደው
እንደ አማርኛ ተወራ በለው ነው።
ሌላ ምክንያት አይፈልጉም።
አይፈልጉም።
ሌሎቹስ የተሰደዱ መሻይኾች የፈረሱ ሐሪማዎች አሉ? እንደው በስም የምታውቋቸው እንደው የምጠቃቅሱልን አሉ?
በኮንቺ ውስጥ ደግሞ እንደዛው ሄደዋል። ፍቂህ የሚያቀሩ ሻህ አህመድ የሚባሉ።
እሳቸውም ተሰደዋል።
አዎ።
ሌላስ ምን አለ?
እነ ሻህ አንሷር ብያለሁ አይደል? ሻህ አንሷር የሚባሉት ያው የሼህ መሐመድ አማን የሰዩ ወንድም ናቸው። ቁርአን ፍቂህ ቁርአን የሚያቀርቡ ነበር። እሰውም ሄደዋል፣ ተሰድተዋል። እዛ አዲስ አበባ ውስጥ ናቸው ይባላል። ስልክ ቁጥራቸውን እንኳን አላስኩም።
እነ ሼህ ጃለሌም እንደዚሁ ተሰደዋል አሉ።
አዎ።
እሳቸውም እዚሁ አዲስ አበባ ነው ያሉት።
ሱሉልታ ውስጥ።
ነው ሱሉልታ። እንደው የምታስተላልፉት ካለ፣ የምትመክሩንም ነገር ካለ እሱን ነገር ትንሽ በሉንና እናስቸግር።
እንዴት?
ምን ያህል ደረሶች ነበሩ አንቱ ጋር ስታስቀሩ የነበረው አልኩ?
ወደ 100 የተቃረቡ ናቸው።
100። እነዛ ሁሉ ተበታትነዋል።
እንትን ነው።
ኢንሻአላህ። እስኪ ዱዓ አድርጉበት ያለውን ነገር። ያው እኛ ዛሬ እንደው ያላችሁበትን ተጨባጭ ለማወቅ ነው የመጣ ነው። ከዚህ በኋላ ኢንሻአላህ እየመጣን እንዘይራችኋለን። ሌሎች ወንድሞችም እየመጡ እንዲዘይሩ እንግዲህ እንሞክራለን ኢንሻአላህ። እስኪ ዱዓ አድርጉበት ያለውን ነገር።
እሺ። መንግስት ታስተካከለው፣ ሁሉም በያለህበት ተመለስ ብሎ ከተመለሰ እንመለሳለን።
ኢንሻአላህ።
አለዛ ብቻችንን በሌላ ሀገር እንሄዳለን። እዚህ አይመችም።
ዱዓ አድርጉ።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم اجتماعنا اجتماع الصالحين ولقاءنا لقاء الصالحين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار يا أرحم الراحمين. والحمد لله رب العالمين.
ለዓሊሞች፣ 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 ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ።